ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የጥር 20 2017 የሰዓቱን መረጃዎች ይዘናል። እነ ዮሐንስ ቧያለው ተቃውሞ አሰሙ። ኢዜማ በአባሎቻችን ላይ የሚደርሰው ግፍ በአስቸኳይ ሊቆም ይገባል አለ። የከረዩ አባገዳዎችና የአገር ሽማግሌዎች ከ3 ሳምንት እስር በኋላ ተለቀቁ። የግብርና ምርምር ተቋማት 312 ሄክታር መሬት መነጠቃቸው ተገለጸ። ዩኤስኤአይዲ በኢትዮጵያ የሚገኙ አጋሮቹ የሚሰጧቸውን ማናቸውም ድጋፎች በሙሉ እንዲያቆሙ መመሪያ አስተላለፈ። ትራምፕን የመረመሩት የፍትህ ቢሮ ጠበቆች በአዲሱ አስተዳደር ተባረሩ። እነ ዮሐንስ ቧያለው ተቃውሞ አሰሙ። በእነ አቶ ዮሐንስ ቧያለው የክስ መዝገብ የሽብር ወንጀል ከተከሰሱት 51 ተከሳሾች 16ቱ ዛሬ ጥር 20 ቀን በፌዴራል ከፍተኛ ፍርድ ቤት የሕገ መንግስትና የሽብር ወንጀል ጉዳዮች ችሎት ቀርበዋል። ይህ ችሎት አቃቤ ሕግ ክስ እንዲያሻሽል ከዚህ በፊት ትዕዛዝ ሰጥቶ የነበረ ሲሆን፣ አቃቤ ሕግ ለጠቅላይ ፍርድ ቤት ይግባኝ በመጠየቁ ጉዳዩ ለ4 ወራት ሳይንቀሳቀስ ቆይቷል። ጠቅላይ ፍርድ ቤት የከፍተኛውን ወይም የስር ፍርድ ቤቱን ውሳኔ በማጽናቱና አቃቤ ሕግ ክሱን አሻሽሎ እንዲያቀርብ በማዘዙ ዛሬ መዝገቡ ተንቀሳቅሷል ሲሉ ከተከሳሽ ጠበቆች አንደኛው ጠበቃ ሰለሞን ገዛኸኝ ይህን ዘገባ ለሰራው ለዶይቼ ቬለ ተናግረዋል። ዛሬ በነበረው ችሎት የሕዝብ ተወካዮች ምክር ቤት አባል የሆኑት አቶ ክርስቲያን ታደለ፣ የአማራ ክልል ምክር ቤት አባሉ አቶ ዮሐንስ ቧያለው እና ሌሎችም ዛሬ የቀረብነው የእምነት ክህደት ቃላችንን ለመስጠት ነው በሚል ለዚህ ሲባል ሌላ ቀጠሮ እንዳይሰጥ ተከራክረው ነበር። አቃቤ ሕግ በበኩሉ ተከሳሾች ፈጸሙት ባለው ወንጀል የሞቱ ሰዎችን ስም ዝርዝር ይዘን ለመቅረብ የምንጨምረው ማስረጃና ሰነድ በመኖሩ ምክንያታዊ ተጨማሪ ጊዜ ይሰጠን ብሎ ተከራክሯል። የግራ ቀኙን ክርክር ያደመጠው ችሎቱ ለየካቲት 3 ቀን ቀጠሮ ሰጥቶ የነበረ ቢሆንም፣ ተከሳሾች የቀጠሮ ጊዜው ረዝሟል በሚል አቤቱታ በማቅረባቸው ያንን ግምት ውስጥ በማስገባት ጥር 29 ቀን እንዲቀርቡ ቀጥሯቸዋል። አቶ ክርስቲያን ታደለ ለ541 ቀናት ያለ ፍትህ መታሰራቸውን በመጥቀስ አፋጣኝ ፍትህ እንዲሰጣቸው ጠይቀዋል። የቀረበባቸው ክስ ፖለቲካዊ መሆኑን ለችሎቱ በመግለጽ ሂደቱ የተጓተተውም በዚሁ ምክንያት ነው ብለዋል። ችሎቱም የአቃቤ ሕግን ጥያቄ ብቻ መስማት እንዲያቆም፣ ይህ ከሆነ ግን ችሎቱ የነበረው ገለልተኝነት ጥያቄ ውስጥ የሚገባ ነው ሲሉም ተደምጠዋል። አቶ ዮሐንስ ቧያለው በበኩላቸው ከሳሽ አቃቤ ሕግ የፖለቲካ ውግንናና አድሎ እንዲተው ጠይቀዋል። በሀገሪቱ ነጻ ፍርድ ቤት አለ ብለን አናምንም ያሉት አቶ ዮሐንስ እስካሁን ፍትህ አላገኘንም፣ ፍትህ እንዳናገኝ ያደረገውም አቃቤ ሕግ ነው ሲሉ ወቅሰዋል። የተከሳሾችን አቤቱታና ቅሬታዎች ያደመጠው ችሎቱ በስራው ለማንም ውግንና እንደማያደርግና አልፎ አልፎ በዳኞች ላይ ከተከሳሾች የሚቀርበው ችሎቱን አናምነውም የሚለው ወቀሳ ተገቢ አለመሆኑን በመጥቀስ እንዲታረም አሳስቧል። ኢዜማ በአባሎቻችን ላይ የሚደርሰው እስር፣ ወከባና ግፍ በአስቸኳይ ሊቆም ይገባል አለ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ዛሬ ባወጣው መግለጫ ነው ይህንን ያለው። እስካሁን ባለን መረጃ በተለያዩ የሀገራችን ክፍሎች አባሎቻችን ፍትህ ተነፍገው በእስራት ላይ ይገኛሉ ያለው ኢዜማ እንደሚከተለው ዘርዝሯቸዋል። አንድ፣ በሐረሪ ክልል ሐረር ከተማ የኢዜማ አስተባባሪና የክልሉ የፖለቲካ ፓርቲዎች የጋራ ምክር ቤት ምክትል ሰብሳቢ ማህሌት ዘውዱ ከጥር 8 2017 ጀምሮ በሐረሪ ፖሊስ ኮሚሽን በእስር ላይ የምትገኝ ሲሆን ያለ በቂ ምክንያት የዋስ መብት እንኳ ተከልክላ በእስር ላይ ትገኛለች። ሁለት፣ በደቡብ ኢትዮጵያ ክልል በጋርዱላ ዞን ታዬ ፋዱኮ፣ ዘነበ ዛፉ፣ ብርሃኑ ጩሌ፣ ክፍሌ ኮቶ፣ ተስፋዬ ጩቴ የሚባሉ አባሎቻችን በእስር ላይ የሚገኙ ሲሆን ክፍሌ ኮታና ተስፋዬ ጩቴ ለ2 ዓመት ያህል ውሳኔ ሳያገኙ ፍርድ ቤት እየተመላለሱ ሲሆን ታዬ ፉዱኮ በኮንሶ ፖሊስ መምሪያ ለ5 ወራት ፍርድ ቤት ሳይቀርብ በእስር ላይ ይገኛል። ቀሪዎቹ ቀጠሮ ተጠይቆባቸው በእስር ላይ ይገኛሉ። ሶስት፣ በደቡብ ኢትዮጵያ ክልል አሪ ዞን በአኮ ጋዘር 1 ምርጫ ክልል የገዢው የብልጽግና ፓርቲና የመንግስት አካላት በዞኑ ከብልጽግና ፓርቲ ውጭ የሚንቀሳቀስ ሊኖር አይችልም በሚል ፍጹም ኢዲሞክራሲያዊ መንገድ በጅምላ አባሎቻችንን እያሰሩ ሲሆን በ18 አባሎቻችን ፖሊስ ሁለት ጊዜ ፍርድ ቤት አቅርቦ ማስረጃ ባለማቅረቡ ለሶስተኛ ጊዜ ቀጠሮ ጠይቆ በእስር ላይ ይገኛሉ። በተጨማሪም በቅርብ ጊዜ በዚሁ ዞን 23 አባላት ተይዘው በዋስ መለቀቃቸውን ከአካባቢው የፓርቲ መዋቅር የተላከልን ማስረጃ ያረጋግጣል። አራት፣ በአማራ ክልል ማዕከላዊ ጎንደር ዞን ጎንደር ከተማ ተፈራ ሙጬ የተባሉ አባላችን ከጥር 7 2017 ጀምሮ በእስር ላይ ይገኛሉ።
5. በአማራ ክልል ደቡብ ወሎ ዞን የአምባሰል ምርጫ ክልል ሰብሳቢ የሆኑት ልዑል ሰገድ አብርሃ ከጥቅምት 7 2017 ጀምሮ በእስር ላይ የሚገኙ ሲሆን ፍርድ ቤት አልቀረቡም። 6. በጋሞ ዞን አርባ ምንጭ ዙሪያ ወረዳ ዘይሴ ምርጫ ክልል ከ2013 ዓ.ም ሀገር አቀፍ ምርጫ ጀምሮ በአባሎቻችንና አመራሮቻችን ላይ እስርና ወከባ ሲፈጸም ቆይቷል። ከ6 ወር እስከ 1 ዓመት እስር ላይ የቆዩ 77 አባላቶች ከእስር ቢፈቱም አሁንም እስርና እንግልቱ ቀጥሎ መፍትሄ ባለማግኘቱ ምክንያት ከ50 በላይ አባሎቻችን ፍትህና ፍርድ ሳያገኙ በእስር ላይ ይገኛሉ። እንደ ኢዜማ ላለ ፉክክርን በሀሳብ ላይ ለማድረግ በሆደ ሰፊነት የአቅሙን ሁሉ እያደረገ የሚንቀሳቀስ ፓርቲ ላይ መሰል ድርጊት መፈጸሙ አሳዝኖናል። የገዢው ፓርቲ ከፍተኛ አመራሮች በተደጋጋሚ በቃላቸው የሚገልጹት ፓርቲያችንም በሀገራችን ሊሰፍን የሚገባውን የመድበለ ፓርቲ ስርዓት በተግባር ማየትን ሩቅ ያደርገዋል። ከጊዜ ወደ ጊዜ እየተባባሰ የመጣው በአባሎቻችን ላይ የሚደርሰው እስር፣ ወከባና ግፍ የሰላማዊ ፖለቲካ ትግል ላይ አደጋ መደቀንና ለዲሞክራሲያዊ ስርዓት ግንባታ ቁርጠኛ አለመሆን አድርገን የምንወስደው ሲሆን ሀገራችንን ወደ ኋላ እየጎተቱ የተለመደ አዙሪት ውስጥ እንዳይከተን ያሰጋናል። በመሆኑም የተጠቀሱት አባሎቻችን እየደረሰባቸው ካለው ግፍ፣ ወከባና እስር ነፃ እንዲሆኑ በአጽንኦት እንጠይቃለን ብሏል። ኢዜማ ዛሬ በማህበራዊ ትስስር ገጹ በለጠፈው መግለጫ። የከረዩ አባገዳዎችና የሀገር ሽማግሌዎች ከ3 ሳምንታት እስር በኋላ ተለቀቁ። በኦሮሚያ ክልል ምስራቅ ሸዋ ዞን ፈንታሌ ወረዳ የታሰሩ 20 የከረዩ አባገዳዎች እና የሀገር ሽማግሌዎች ከ21 ቀናት እስር በኋላ ተፈተው ከቤተሰቦቻቸው ጋር መቀላቀላቸውን ቤተሰቦቻቸው ይህንን ዘገባ ለሰራው ለአዲስ ስታንዳርድ ገለጹ። 10 የከረዩ አባገዳዎችና 10 የሀገር ሽማግሌዎች ታህሳስ 28 2017 ለስብሰባ ከወጡ በኋላ በጸጥታ ኃይሎች ተወስደው ያሉበት ቦታ ሳይታወቅ 3 ሳምንታት ቆይታ በኋላ እሁድ ዕለት መለቀቃቸው ተገልጿል። አንድ የቤተሰቡ አባል ታስረው እንደነበር የገለጹ ምንጭ አባገዳዎቹ ላለፉት 21 ቀናት አዋሽ አርባ አካባቢ የሚገኝ የመከላከያ ሰራዊት ካምፕ ታስረው መቆየታቸውን ገልጸዋል። በአዋሽ አርባ በቆርቆሮ በተሰራ ቤትና መከላከያ ሰራዊት መኖሪያ ቤት ውስጥ ነበሩ። እዚያም ያናገራቸውም ሆነ ለምን እንደታሰሩ የነገራቸው ሰው እንደሌለ ነግረውናል ብለዋል። አክለውም አሁን እዚያ የቀረ የለም፣ ሁሉም ወጥተው ወደ ቤታቸው ገብተዋል። ቅዳሜ ምሽት 4 ሰዓት ላይ ወደ መተሐራ ከተማ ተወስደው እሁድ ወደ ቤታቸው ገብተዋል ሲሉ ገልጸዋል። ሌላ የቤተሰብ አባል በበኩላቸው በጣም ተጨንቀን ነበር፣ አሁን ግን እግዚአብሔር ይመስገን በሰላም ወደ ቤታቸው ተመልሰውልናል፣ ምንም ችግር ወይም ጉዳት አልደረሰባቸውም፣ በዚህም በጣም ተደስቻለሁ ሲሉ በአባገዳዎቹና የሀገር ሽማግሌዎቹ መፈታት መደሰታቸውን ተናግረዋል። ይሁን እንጂ እነዚህ ሰዎች ተፈተው ወደ ቤታቸው ሲመለሱ የፈንታሌ ወረዳ አስተዳደር ስብሰባ ጠርቷቸው ከዚህ ቀደም የተሰጣቸውን የቤት ስራ ማለትም ለእስራቸው ምክንያት ነው የተባለውን የኦሮሞ ነጻነት ሰራዊት አባላትን መመለስ እንዲቀጥሉ አሳስበዋቸዋል ተብሏል። የግብርና ምርምር ተቋማት 312 ሄክታር መሬት መነጠቃቸው ተገለጸ። የግብርና ምርምርና የእንስሳት ብዜት ተቋማት 312 ሄክታር መሬት መነጠቃቸውን በሕዝብ ተወካዮች ምክር ቤት የግብርና ጉዳዮች ቋሚ ኮሚቴ ይፋ አደረገ። መሬታቸውን ከተነጠቁ መካከል አንጋፋዎቹ የሆለታ፣ የጅማና የቢሾፍቱ የግብርና ምርምር ማዕከላት እንደሚገኙበት ቋሚ ኮሚቴው አስታውቋል። ጉዳዩ የተነሳው የግብርና ሚኒስትሩ ዶክተር ግርማ አመንቴ የመስሪያ ቤታቸውን የ2017 የመጀመሪያ መንፈቅ የስራ ሪፖርት ትላንት ሰኞ ለሕዝብ ተወካዮች ምክር ቤት ባቀረቡበት ወቅት ነው። ሚኒስትሩ ሪፖርታቸውን ካቀረቡ በኋላ ቋሚ ኮሚቴው ከሰጣቸው አስተያየቶችና ካቀረባቸው ጥያቄዎች መካከል የግብርና ምርምር ተቋማትን የተመለከተው ይገኝበታል። ቋሚ ኮሚቴው ያዘጋጀውን ጥያቄና አስተያየት በንባብ ያቀረቡት አቶ አለሙ ዳምጠው የተባሉ የፓርላማ አባል በአንዳንድ ክልሎችና የከተማ አስተዳደሮች ያሉ የግብርና ምርምርና የእንስሳት ብዜት ተቋማት የመሬት ይዞታቸው በከተማ አስተዳደሮች እየተነጠቀ ይገኛል ብለዋል። ተቋማቱና በስራቸው የሚገኙ ንዑስ ማዕከላት ለምርምርና ለስራቸው የሚጠቀሙበት መሬታቸውን እያጡ በመሆኑ ሕልውናቸው ለአደጋ ተጋልጧል ሲሉ የፓርላማ አባሉ የጉዳዩን አሳሳቢነት አጽንኦት ሰጥተዋል። የሆለታ፣ የጅማ፣ የቁልምሳ፣ የቢሾፍቱ ማዕከላትና ሌሎችም በጠቅላላው ወደ 312 ሄክታር የምርምር መስሪያ መሬታቸውን የተነጠቁና በስጋት ላይ ያሉ መሆናቸውን ቋሚ ኮሚቴው በቅርቡ ክትትል ሲያደርግ ከተቋማቱ ያሰባሰበውን መረጃ ዋቢ አድርጎ ለምክር ቤቱ አስታውቋል።
የክልል መንግስታትና የከተማ አስተዳደሮች የወሰዱት እርምጃ የምርምርና የእንስሳት ብዜት ተቋማት ለግብርናው እድገት ያላቸውን ከፍተኛ ሚና ለመወጣት እንቅፋት ሆኖባቸዋል ሲልም ቋሚ ኮሚቴው አስገንዝቧል። ስለ ጉዳዩ ምላሽ የሰጡት የግብርና ሚኒስትሩ ዶክተር ግርማ ችግሩ መኖሩን አምነዋል። የግብርና የምርምር ማዕከሎችን ጨምሮ አብዛኞቹ የመንግስት ተቋማት በጣም ለረጅም ጊዜ የቆየ ቦታ የያዙት የይዞታ ማረጋገጫ ሳይኖራቸው መሆኑን ገልጸዋል። ጉዳዩ ከዚህ በፊት ችግር እንዳልነበር ያነሱት ዶክተር ግርማ የግብርና ምርምር ተቋማት የይዞታ ማረጋገጫ ለማግኘት ሲጠይቁ ከከተሞች አጥጋቢ ምላሽ እንደማይሰጣቸው አመልክተዋል። ከተሞች የራሳቸውን ማስተር ፕላን እየሰሩ የመሬት አጠቃቀሙን ቀይረናል የሚል ምክንያት ለተቋማቱ እንደሚሰጧቸውም ሚኒስትሩ አስረድተዋል። በዚህም ምክንያት መሬቶች የመሻማት ሁኔታዎች አጋጥመዋል ብለዋል። ችግሩን በአካል በመገኘት ጭምር ለመፍታት ጥረት እየተደረገ እንደሚገኝ የገለጹት ዶክተር ግርማ የግብርና ምርምር ማዕከላት ራሳቸውን relevant ማድረግ አለባቸው የሚል ምክር ለግሰዋል። ከዚህ በፊት የቢሾፍቱ የምርምር ማዕከል ጤፍና ሽምብራ ላይ ምርምር የሚሰራ ከሆነ አሁን ደግሞ ከተማ ግብርና ላይ ምርምር መስራት አለበት፣ ለከተሞች ቴክኖሎጂ generate ማድረግ አለበት የሚለው ላይ ነው የተስማማነው ሲሉ መስሪያ ቤታቸው ለችግሩ መፍትሄ ለማበጀት የተከተለውን አካሄድ አብራርተዋል። ይህ የሚደረግ ከሆነ እኛንም ይጠቅመናል ብለዋል የግብርና ሚኒስትሩ። የሆለታ የግብርና ምርምር ማዕከል ለገጠመው ችግር መፍትሄ ለማስገኘትም ተመሳሳይ ጥረት እየተደረገ መሆኑን ገልጸዋል። የምርምር ማዕከሉ የተሻሻሉና አዳዲስ የግብርና ቴክኖሎጂዎችንና መረጃዎችን በማመንጨት የደጋው አካባቢ የግብርና ምርት እድገት እንዲኖረው ለማድረግ በማሰብ የተቋቋመው በ1958 ዓ.ም ነው። የግብርና ሚኒስትሩ የሆለታንና የሌሎችን የምርምር ማዕከላት ችግር ለመፍታት የፓርላማ አባላትን ድጋፍ ጭምር ጠይቀዋል። አንዳንድ ቦታ ላይ ተገቢነት በሌለው መንገድ እነዚህን ሰፋ ብለው የተቀመጡትን የምርምር ማዕከላት ለጊዜያዊ ችግሮች ለመወጣጫ የሚደረጉባቸው ሁኔታዎች አሉ ያሉት ዶክተር ግርማ መሬት የሚሰጡት የክልል መንግስታት በመሆናቸው የፓርላማ አባላት በተመረጡባቸው አካባቢዎች ባሉ መዋቅሮች ላይ ጫና በማሳደር እገዛ እንዲያደርጉ ጠይቀዋል። ዘገባው የኢትዮጵያ ኢንሳይደር ነው። በኢትዮጵያ የአሜሪካ ዓለም አቀፍ የተራድኦና ልማት ድርጅት ዩኤስኤአይዲ በኢትዮጵያ የሚገኙ አጋሮቹ የሚሰጧቸውን ማናቸውም ድጋፎች፣ የትብብር ስምምነቶችና ኮንትራቶች በሙሉ አሁኑኑ እንዲያቆሙ መመሪያ አስተላልፏል። ድርጅቱ ለአጋሮቹ በጻፈው ማስታወሻ መመሪያውን ያስተላለፈው በዓለም ዙሪያ በአሜሪካ የገንዘብ እርዳታ የሚካሄዱ ማናቸውም የልማት ድጋፎችና እርዳታዎች ለ90 ቀናት እንዲቆሙ ፕሬዚዳንት ዶናልድ ትራምፕ ባዘዙት መሰረት እንደሆነ ገልጿል። ሆኖም እገዳው በአስቸኳይ የምግብ እርዳታዎች፣ ለተረጂዎች አስቸኳይ የምግብ እርዳታዎችን ለማቅረብ በሚያስፈልጉ አስተዳደራዊ ወጪዎችና ለዚሁ ዓላማ በሚውሉ የደሞዝ ክፍያዎች ላይ ተግባራዊ እንዳይሆን የአሜሪካ ውጭ ጉዳይ ሚኒስቴር መፍቀዱን ድርጅቱ ገልጿል። አሜሪካ ካቆመቻቸው የነፍስ አድን እርዳታዎች መካከል ለኤችአይቪ እና ወባ መድኃኒቶች የምትሰጠው ድጋፍ ይገኝበታል። ዘገባው የዋዜማ ነው። ትራምፕን የመረመሩት የፍትህ ቢሮ ጠበቆች በአዲሱ አስተዳደር ተባረሩ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ አስተዳደር ከእሳቸው ጋር በተያያዘ ሁለት የወንጀል ጉዳዮች ላይ ሲሰሩ በነበሩ ከ12 በላይ የፍትህ ቢሮ ጠበቆችን አሰናበተ። ፕሬዝዳንቱን ለመክሰስ በሚጫወቱት ጉልህ ሚና ምክንያት የፕሬዝዳንቱን አጀንዳ በታማኝነት ለማስፈጸም እምነት ሊጣልባቸው እንደማይቻል በተጠባባቂ ጠቅላይ አቃቤ ሕግ ጀምስ ማክሄነሪ ድምዳሜ ላይ በመደረሱ መባረራቸውን አንድ የቢሮው ባለስልጣን ለቢቢሲ የአሜሪካ አጋር ሲቢኤስ ኒውስ ተናግረዋል። ጠበቆቹ የትራምፕ ምስጢራዊ ሰነዶችን አላግባብ አያያዝንና እንደ አውሮፓ አቆጣጠር በ2020 ምርጫ የደረሰባቸውን ሽንፈት ለመቀልበስ ሞክረዋል በሚል የተከፈተውን ምርመራ የመሩት የቀድሞ የልዩ አማካሪ የጃክ ስሚዝ ቡድን አባል ነበሩ። ሰኞ የተደረገው ከስራ የማባረር እርምጃ ወዲያውኑ ተግባራዊ ሆኗል። ስሚዝ በ2022 የትራምፕን ሁለቱን የፍትህ ቢሮ ጉዳዮችን ለመቆጣጠር ልዩ አማካሪ ሆነው ተሾመዋል። ፕሬዚዳንቱ ስልጣን ከያዙ በኋላ በ2 ሰከንድ ውስጥ እንደሚያባረሯቸው ቃል ገብተው የነበረ ቢሆንም ስሚዝ ከበዓለ ሲመቱ በፊት ስራቸውን አቁመዋል። ሁለቱም ጉዳዮች ጥፋተኛ አይደለሁም ባሉት ትራምፕ ላይ የወንጀል ክስ አስከትለዋል። በህዳር ወር ምርጫ ማሸነፋቸውን ተከትሎ ክሶቹ ተዘግተዋል። የፍትህ መምሪያ ደንቦች በስራ ላይ በሚገኙ ፕሬዝዳንት ላይ ክስ መመስረት እንደማይፈቅድ አቃቤ ሕግ አስታውቋል። የትኛዎቹ የስሚዝ ቡድን አባላት እንደተባረሩ አልታወቀም። በስሚዝ ቡድን ውስጥ ከሰሩት ውስጥ ብዙዎቹ ሙስናና የብሔራዊ ደህንነት አቃቢያነ ሕጎች ሲሆኑ በተለያዩ አስተዳደሮች ውስጥ ይሰሩ የነበሩ ናቸው።
ፕሬዝዳንቱን በመመርመርና በመክሰስ የነበራቸው ሚና በቢሮው ውስጥ ለመስራት ብቁ እንደማያደርጋቸው የሚገልጽ ደብዳቤ ትላንት ሰኞ እንደደረሳቸው ተዘግቧል። አቃቤ ሕግ እንዲሰሩ በተመደቡባቸው ጉዳዮች ምክንያት ከስራ መባረራቸው ተቀባይነት የለውም፣ ጸረ ዲሞክራሲያዊ ሕግ ነው ሲሉ የቀድሞ የዩናይትድ ስቴትስ አቃቤ ሕግ ጆይስ ቫንስ ለኤንቢሲ ኒውስ ገልጸዋል። ከስራ የማሰናበቱ ጉዳይ የተሰማው አንዳንድ በሀገር ደህንነትና በሕዝብ ሙስና ላይ በተለያዩ ዘርፎች ልምድ ያላቸው የፍትህ ቢሮ ከፍተኛ የስራ ኃላፊዎች በድጋሚ ወደ ተለያየ ክፍል መመደባቸውን ተከትሎ ነው። ሰኞ ዕለት ከመካከላቸው አንዱ የሆኑት የሕዝብ ጉዳዮች ኃላፊ ከስልጣን መነሳታቸው ተነግሯል። ትራምፕ እና ቡድናቸው የፍትህ ቢሮ በእርሳቸው፣ በባልደረቦቻቸውና በሪፐብሊካኖች ላይ ፖለቲካዊ ዓላማ ያነገቡ ክሶችን እንደከፈተባቸው ገልጸዋል። ትራምፕ በድጋሚ ለመመረጥ የምርጫ ቅስቀሳ ባካሄዱበት ወቅት በማጥቂያነት ጥቅም ላይ የዋለውን ቢሮ አፋጣኝ ማሻሻያ እንደሚያደርጉበት ቃል ገብተዋል። የፍትህ ክፍሉን እንዲመሩ የተሾሙት ፓም ቦንዲ የትራምፕን አስተያየት በማስተጋባት የተከፈተባቸው ክስ ፖለቲካዊ ነው በማለት ቢሮው ለዓመታት መሳሪያ ሆኖ ሲያገለግል ቆይቷል ሲሉ አስተጋብተዋል። ስሚዝ ስራቸውን በይፋ ተከላክለዋል። እንደ አውሮፓ አቆጣጠር ከ2020 ምርጫ በኋላ የትራምፕን ድርጊት አስመልክቶ የተዘጋጀውን የመጨረሻ ረቂቅ በያዘው ደብዳቤ ላይ እንደ አቃቤ ሕግ ያደረግኳቸው ውሳኔዎች በባይደን አስተዳደር ወይም በሌሎች የፖለቲካ ተዋናዮች ተጽዕኖ ተደርጎበታል የሚለው የትራምፕ ጥያቄ አስቂኝ ነው ሲሉ ጽፈዋል። በመቶዎች ከሚቆጠሩ የካፒቶል ሂል ሁከት ክሶች ጀርባ በተሰጠው ውሳኔ ላይ የውስጥ ግምገማ መጀመሩን የዋሽንግተን ዲሲ ከፍተኛ የፌዴራል አቃቤ ሕግ ሰኞ ዕለት አስታውቋል ሲል ሲቢኤስ ዘግቧል። በትራምፕ የተሾሙት የዩናይትድ ስቴትስ ተጠባባቂ አቃቤ ሕግ ኤድዋርድ ማርቲን የቀድሞ አስተዳደር ከ200 በላይ የካፒቶል ሁከት ተከሳሾች ላይ የእገዳ ክስ እንዲመሰርት ከተሰጡ ውሳኔዎች ጋር የተያያዙ ሰነዶችን፣ ኢሜሎችንና ሌሎች መረጃዎችን ለጽሕፈት ቤታቸው እንዲያቀርቡ አቃቤ ሕጎችን አዘዋል። ዘገባው የቢቢሲ ነው። ለሰዓቱ የያዝናቸው መረጃዎች ይህንን ይመስሉ ነበር። ቀሪ ፕሮግራሞቻችንን ይዘን በድጋሚ እስከምንገናኝ ሰላም ዋሉ።